እንግዲህ ደስ ብሎኛል በዚህ ሁኔታ ስላየሁት።
ደስ ይበል ዶክተርዬ፣ ደስ ይበል።
እኛም በጣም ደስ ብሎናል።
መልካም መልካም። እሺ፣ ሰላም ሁኑ፣ ሰላም ሁኑ። እሺ፣ እሺ።
ሰላም። እስቲ ወይ ጊዜ፣ ይህንን ሁሉ ዓመት የለፋሽው ሀንዬ ለዚህ እንድበቃ ነው አይደለም?
አዎ አባዬ፣ አንድ ቀን እንደምትድንልኝ እኮ ተስፋ ነበረኝ።
እስቲ ነይ ልጄ፣ እስቲ ነይ። ፈጣሪ ሰው ፍቅር ይስጥሽ፣ የሚያግዝሽ አትጪ።
አባባ እንኳን ለዚህ ያበቃዎት።
አመሰግናለሁ፣ አመሰግናለሁ። እግዜር ይስጥልን፣ እግዜር ይስጥልን፣ እግዜር ይስጥልን።
ኧረ ችግር የለውም።
እንዴ ሲስተር፣
መጣሽ።
እንኳን ደስ አለሽ።
በጣም አመሰግናለሁ።
እግዜር ይስጥልን። እንግዲህ ተባረኩ። ና እዴ ደግፎት ይላል። ምን?
እርግብ፣ እየቀለድኩኝ አይደለም።
ከዚህ በላይ ቀልድ አለ እንዴ? የኔም ታሪክ ታሪኬ ነው ብለሽ ስትመጪ ፈርቼ መሰለሽ እንዴ ዝም ያልኩሽ?
ታሪኬን የዘረፍሽኝ አንቺ እንደሆንሽ በደንብ ታውቂያለሽ።
አሁን ያላሉሽን ነገር ከምዘባርቂ ለምን የምትፈልጊውን ነገር አትናገሪም?
ታሪኬን እና ወላጆቼን ስትወስጂ ዝም ያልኩሽ ፈርቼ ነው እንዴ የሚመስልሽ?
ኧረ እባክሽ እና አዝነሽልኝ ነዋ ወላጆችሽን እየሰጠሽኝ ያለሽው።
ታሪኬን ሁሉ ስትዘርፊ አንድ ያልዘረፍሽ ነገር እንዳለ ረስተሽዋል።
እንዴ ምን እያደረግሽ ነው? ልቀቂኝ!
ትሰሚኛለሽ? እኔ ያደግኩት ወሎ ነው። ወሎዬ ደግሞ ሁሉንም ልቡን ከፍቶ በፍቅር የሚቀበለውን ያህል በሚወዱበት ሰው ለመጣበት ምህረት የለውም። እሺ
ታዲያ መናገር የምትፈልጊውን ለቀሽኝ ለምን አትናገሪም? ልቀቂኝ!
ዛሬ አባዬ ላይ ያደረግሽውን ነገር የመጀመሪያ ነው ብዬ ትችሻለሁ። ሁለተኛ ግን አባዬ ጫፍ ድርሽ ብትይ የክፋትን ጥግ ነው ማሳይሽ። ትሰሚኛለሽ አይደል?
አዎ አዎ ገብቶኛል። በቃ ልቀቂኝ።
እዚህ ምድር ላይ ለምንም ነገር ግድ የሌለኝ ሁሉንም ነገር ለአባዬ ስለሰጠሁት ነው። ብታርፊ ይሻልሻል።
ሀና እርግብን አስፈራራቻት። ሁሉ ነገር ትቼልሻለሁኝ፣ በአባቴ ግን አልለቅሽም፣ ሁለተኛ አባቴ አጠገብ እንዳትደርሽ ስትል አስፈራርታታለች። እንዲሁም ደግሞ አንቃ የክፋትን ጥግ አሳይሻለሁ ከስሬ ዞር ካላልሽ ብላ እንግዲህ ሀኒቾ እርግብን አስፈራርታታለች። አሲር ደግሞ ተምቹን እንግዲህ የሀናን ፎቶና መስቀል የት እንዳደረከው ለማን እንደሰጠው ካላመጣህ አልለቅህም ብሎ አስፈራርቶታል። ሰላም ውድና የተወደዳችሁ የተከበራችሁ በመላው ዓለም ላይ ብትገኙ ውድ ሀገሬ ልጆች እንዴት ናችሁ? እንዴት አላችሁ? በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነት ተመኘውላችሁ። እነሆ ኖላዊ ክፍል 54 ይዘንላችሁ መጥተናል። ከዛ በፊት ለዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። እንግዲህ በባለፈው አሲር ተምቹን በጣም ደብድቦት ነበረ። ምክንያቱም የሀናን ፎቶና መስቀል እኔ ነኝ የሰረኩት፣ ግን ሀና ትሆናለች ብዬ አላሰብኩም ነበር ብሎ እንግዲህ ለአሲር ተምቹ አስረድቶት ነበረ። እንግዲህ አሲርም ይህን ነገር በጣም ስላናደደው ተምቹን በጣም ኃይለኛ ድብደባ ደብድቦት በዛው በደበደበበት ቦታ ጥሎት ሄዶ ነበረ። ዛሬ ላይ ደግሞ አባባ ልጠይቅ ነው ብሎ የሀናን አባት ሊጠይቅ ሆስፒታል ሲመጣ እንግዲህ አስወጥቶታል ጎትቶ፣ አለበለዛ አለቅህም ከዚህ ሂድ ብሎ አስወጥቶታል። እንግዲህ የሀና አባትም ከሆስፒታል ወጥተዋል፣ መድኃኒትም ታዞላቸዋል። ሀና እንግዲህ ስቃ በመምጣቷ በጣም ደስ ብሎናል። ከዛ በመቀጠል እንግዲህ ሰላም የሀና አባት ሆስፒታል ድረስ ሄዳ አጥሚት ሰርታ ጠይቃቸዋለች። ከዛም እንግዲህ እርግብ ሁለተኛ ሀና አጠገብ እንዳትደርስ ሰላምም አስጠንቅቃታለች። ምክንያቱም እርግብ ያው ሀና ደስተኛ የሆነችበትን ነገር መንጠቅና ማስለቀስ ወይም ደግሞ ሀናን ማበሳጨት ስለምትፈልግ እንግዲህ አባቷን መጠየቅ እፈልጋለሁ ብላ ከሰላም ጋር እንግዲህ ልትጠይቃቸው ሄዳ ነበረ። እንግዲህ ያው ልትጠይቅ በሄደችበት እንግዲህ የሀናን አባት አቅፋ ስማ እስራቸው ተቀምጧል። ሰላምም ነይ ውረጅና እዚህ ተቀመጭ ብትላት አይ አባባ ጎን ብቀመጥ ደስ ይለኛል ብላ እንግዲህ የውሸቷን የሀናን ሳቅ ለመቀማት እንግዲህ ሀና አባት ስር ቁጭ ብላለች። ሰላምም እንግዲህ በአይን ቁጣ ብታያትም ልሰማት አልቻለችም። ከዛ እንግዲህ ሀና ለእርግብ ማስጠንቀቂያ ሰጥታታለች። ቤተሰቦችንና ታሪኬን ሰርቀሽ ዝም ብልሽም አንድ ነገር ያልወሰድሽብኝ ነገር ስላለ ነው። እሱም ደግሞ አባቴን ከዚህ ኩላ ወስደሽ ዝም ብልሽም በአባቴ ግን አልደራደርም፣ ሁለተኛ አጠገቡ ብትደርሺ ወለዬ የዋህ ነው፣ ነገር ግን የክፋትን ጥግ አሳይሻለሁ ብላ እንግዲህ እርግብን አስፈራርታታለች። እርግብም እንግዲህ ተደናግጣ አክስቷ ደውላላት ነበረ። አክስቷ የደወለችላት ምክንያት እንግዲህ መስፍንና ሜላት ሊለያዩ እንደሆነ ልትነግራት ነበረ። እንግዲህ ሜላትና የሰላም አባትም ሊለያዩ ነው። ማለትም እንግዲህ መቼም እወዳታለሁ ሜላትን፣ መቼም ልጠላት አልችልም፣ ነገር ግን አብረን መሆን ካልቻልን ፍቺ እጠይቃለሁ ብሎ እንግዲህ ፍቺ ጠይቋታል። ሜላትም እንግዲህ ተናዳ ምንም ሳትል ተነስታ ወጥታለች። የምን ፍቺ እንዴት ብላ ብትጠይቅም መስፍን እንግዲህ ይበቃል፣ ተኮራርፈን ከምንኖር ተለያይተን ብንኖር ይሻላል ብሎ እንግዲህ የፍቺ ወረቀት ለሜላት ማለትም እንደሚያመጣላት ጥያቄ ጠይቋታል። ሜላትም እንግዲህ ዝም ብላለች። ከዛ በመቀጠል እንግዲህ ሰላም ለአባቷና ለምናሴ ቁርስ ሰርታ ሰጥታቸው ነበረ። በጣም የሚጣፍጥ ቁርስ እንደሰራች ደስ ብሏትም ለሀና አባት አቶ መስፍንም እንግዲህ ለምናሴ እንደ ወንድሜም እንደ ልጅም ስለማይህ የማማክርህ ነገር አለ ብለው እንግዲህ ለሜላት የፍቺ ወረቀት እንዳቀረበላት ሲነግረው ምናሴም በጣም ተደናግጦ አባዬ ለምን እንደዚህ ታደርጋለህ አለው። እሱም እንግዲህ አይ ልጄ መግባባት ካቃተን መነጋገር ካላቃተን ብንለያይ ይሻላል ብሎ እንግዲህ ለምናሴ ነግሮት ነበረ። ምናሴም እንግዲህ ሰላምን ክፍል ውስጥ ጠርቶ የተፈጠረውን ነገር አስረድቷታል። ሰላምም እንግዲህ እስኪ ሰላም ይሁኑና በስነ ስርዓት እናወራቸዋለን፣ ከዛ ተግባብተው እንዲኖሩ እናደርጋለን ብላ እንግዲህ ሰላምን በጥሩ አመለካከት መልሰዋለች። እርግብም እንግዲህ የእናትና አባቷ መፋታት አላስደነገጣትምና ምናሴ ሲነግራት ምንም አልደነገጠችም። ምክንያቱም ባዩሽ ደውላ ሊጣሉ ማለትም ሊለያዩ እንደሆነ ነግራኛለች ብላ እንግዲህ ያው ሰምቻለሁ ብላ አፋምልጧታል። እንግዲህ ባዩሽ ያው እርግብ እዛ ቤት የገባችበትን አላማ ማሳካት አለብሽ፣ እነሱ ከመለያየታቸው በፊት አንቺ ገንዘብ የሚሆን ንብረት በስምሽ እንዲያዞሩ ማድረግ አለብሽ ብላ እንግዲህ ባዩሽ ለእርግብ መክራታለች። እንዲሁም ደግሞ የተረፈውን ነገር እቤት ነገ ጧት መጥቼ እነግርሻለሁ ብላለች። እንግዲህ ባዩሽ በነጋታው ጧት ወደ አቶ መስፍን ቤትና ወደ ወይዘሮ ሜላት ቤት መታ ነበረ። የመጣችውም እንግዲህ ለሽምግልና ነው ብላለች። ሰበቡን እንግዲህ ያው ሽምግልና አምሃይታ ነው። ነገር ግን እርግብን ልትመክራት ነበረ የመጣችው። እንግዲህ ቀጣይ ላይ ባዩሽና እርግብ ምን አይነት ጥንስስ ይጠነስሳሉ? እርግብስ ድጋሜ ወደ ሀና አባት ጋር ትመለሳለች ወይስ አትመለስም? ግን ባዩሽ ተንኮሏ ሜላትን እንደ እህት እንደ ጓደኛ ትቀርባታለች። ነገር ግን ቤቷ ውስጥ ያዘጋጀችላት ነገር በጣም መጥፎ ነገር እንደሆነ ሜላትም አልተረዳችም። ሜላት እንግዲህ ኃይለኝነቷ፣ ክፉነቷ አሁንም እንደቀጠለ ነው። ለእርግብ እንግዲህ ሀሴት ብላ ስሟን መልሳላታለች። ከአሁን በኋላ ማንም እርግብ እንዳይለኝ ስሜ ሀሴት ነው ብላ እንግዲህ እርግብም ወደ ሀሴትነት ተቀይራለች።